በሩቅና በቅርብ ያሉትን እግዚአብሔርን የሚወዱትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ በጣም ደህና ነኝ። ዛሬ ይዤ የቀረብኩት የቆላስይስ መልእክት ምዕራፍ 2:1 እስከ 5 ያለውን ተከታታይ ትምህርት 13ን ነው። ስፍራውን በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ስለ እናንተና ሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጸናና በፍቅርም ተባብሮ በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ ይጋደላሉ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በስጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል ይላል። የጌታ ስም የተባረከ ይሁን። ይህንን የቆላስይስን መጽሐፍ ጳውሎስ በስጋ ዓይን ላላያቸው ሰዎችና ፊት ለፊት እርሱንም ላላዩት እርሱም ደግሞ ላላያቸው ሰዎች እንደ ጻፈ በቆላስይስ ትምህርት መግቢያ ላይ ይህንን ነገር ተከታትለን ነበር። ይህንን ቃል ከመስማታችን በፊት እግዚአብሔርን እንጸልይ። ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ታላቅና የተፈራውን ስምህን አመሰግናለሁ። ዛሬ በዚህ ቦታ ይህንን ቅዱስ መልእክት፣ ይህንን ደስ የሚያሰኝ መልእክት፣ ይህንን ትልቅ መንፈሳዊ ምስጢር እናገር ዘንድ በጌታ በኢየሱስ ክርስቶስ ስም ይህንን ጊዜ ደግሞ ለእኔ አሳልፈህ ስለሰጠህ በኢየሱስ ስም ስምህ ይባረክ። መንፈስህ ከኔ ጋር እንዲሆን እጸልያለሁ። ለሚሰሙትም ጸጋን ይሰጥ ዘንድ መንፈስ ቅዱስ በነገር ሁሉ በእኔና በእነርሱ መካከል እንዲሆን እግዚአብሔር ሆይ መንፈስህ እውነትን ሁሉ እንዲገልጥ መነገር የሚገባውን እውነት ሁሉ እንዲናገር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ሁሉ ስለምታደርግ አመሰግናለሁ። በናዝሬቱ በኢየሱስ ስም አሜን። ይህ እንግዲህ ትልቅ መጋደል፣ ጳውሎስ ትልቅ መጋደል ላላያቸው ሰዎች፣ ላላዩ ሰዎች ትልቅ መጋደል እንዳለው ይናገራል። ይህ መጋደል የምን መጋደል ነው? ይህ ትግል የምን ትግል ነው? እንደው ለሚያውቁ፣ አብሮ ለኖሩ፣ አብሮ ከሱ ጋር እርሱን ላገዙ፣ እርሱን በነገር ሁሉ በጎኑ የቆሙ ሰዎች ምናምን እንደዚህ አይነት ሰዎችም አይደሉም። እርሱም አያውቃቸውም፣ እነርሱም እሱን አላዩትም። አሁን እንግዲህ መጋደሉን የሚጋደለው ጳውሎስ ለእነዚህ ሰዎች ነው፣ ላላያቸው ሰዎች ነው፣ ላላዩት ሰዎች ነው። ክብር ለእግዚአብሔር ለአምላካችን ይሁን። ይህ መቼም መንፈሳዊ ምስጢር ነው። መንፈሳዊ ምስጢር በጣም የሚገርም ነገር ነው። የዛሬው የትምህርት ርዕስ የጸሎት ትግል ነው። የጸሎት መጋደል ማለት ነው። ጳውሎስ ላላያቸው ሰዎች፣ ላላዩት ሰዎች እንግዲህ በምን ይታገላል ማለት ነው? በጸሎት ይታገላል። እንግዲህ ስማቸው እየጠራ አይጸልይም፣ አያውቃቸውም። ነገር ግን ለእነዚያ ሰዎች ይጸልያል። እርሱ እነርሱን አላያቸውም፣ ግን ችግራቸው እርሱ ጋር ደርሷል። ችግራቸውን ሰምቷል፣ ችግራቸውን አውቋል። ነገር ግን አላያቸውም፣ እነርሱም አላዩትም። ለእነዚያ ሰዎች ግን በምን ይታገላል? በምን ይጋደላል? በጸሎት ይጋደላል። በጣም ትልቅ ነገር ነው። ትልቅ መንፈሳዊ ነገር ነው። እንግዲህ ሁለት የጸሎት ትግል አይነቶች አሉ። አንደኛው የጸሎት ትግል ስለ ግል ሕይወት የሚደረግ የጸሎት ትግል ነው። አንዳንዶች ስለ ግል ሕይወታቸው በጸሎት ይታገላሉ። ስለ ግል ሕይወታቸው፣ ስለ መንፈሳዊ ነገራቸው፣ ስለ ምን ሊሆን ይችላል። ሌሎቹ ደግሞ ስለ ሌሎች ሕይወት የሚደረግ የጸሎት ትግል ደግሞ ነው ሁለተኛው። አንዳንዶች አሁን ልክ እንደ ጳውሎስ እንዳደረገው ስለ ሌሎች ሕይወት በጸሎት ይጋደላሉ፣ በጸሎት ይታገላሉ። አንዳንዶች ስለ ግል ሕይወታቸው ይታገላሉ፣ ሌሎቹ ደግሞ ስለ ሌሎች ሕይወት በጸሎት ይታገላሉ። የግል ሕይወት የጸሎት ትግልን በምናይበት ጊዜ በመጽሐፍ ቅዱሳችን ሁለት ቦታዎችን መጥቀስ እንችላለን። አንደኛው ዘፍጥረት 32:22 እስከ 32 የያዕቆብ የጸሎት ትግል ነው። የግል ሕይወት የጸሎት ትግል ነው። በሉቃስ ወንጌል 18 ላይ ኢየሱስ የጠቀሰው ነው። ሁለተኛው የመበለቲቱ ሴት ምሳሌ፣ ዘወትር ሳይታክቱ እንዲጸልዩ የሚለው ምሳሌ ኢየሱስ ስለ መበለቲቱ ታሪክ የተናገረው ነው። እነዚህ ሁለቱም የግል ሕይወት የጸሎት ታሪኮች ናቸው። የያዕቆብን የጸሎት ትግል ዘፍጥረት ምዕራፍ 32 22 እስከ 32 እናነባለን። ስፍራውን በጌታ ስም አነብላችኋለሁ። በዚያች ሌሊትም ተነሳ፣ ሁለቱንም ሚስቶቹንና ሁለቱንም ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ ይላል። ሁሉም ካሻገረ በኋላ ያዕቆብ ለብቻው ቀረ። ለብቻው መቅረት ማለት ምን ማለት ነው? ከአምላኩ ጋር ሊሆን ማለት ነው። ሁሉ የያቦቅን ወንዝ ካሻገረ በኋላ ለብቻው ቀረ ይላል። ለብቻው መቅረት ማለት ከእግዚአብሔር ጋር ለመነጋገር ለብቻው መቅረት የሚለውን ሀሳብ ነው። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንግዲህ ለብቻው እሱ ከቀረ በኋላ አንድ ሰው ከሱ ጋር፣ እሱ የማያውቀው ሰው ነው፣ ከሱ ጋር በጣም ይታገል፣ እስኪነጋ ድረስ ይታገል ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው ይላል። ያ ከሱ ጋር የሚታገለው ኃይል ማለት ነው። የሚታገለው እንዳላሸነፈ ባየ ጊዜ የጭኑን ሹልዳ ነካው ይላል። በዚህ ክፍል ላይ ሆሴዕ ምዕራፍ 12 ከቁጥር 4 ጀምሮ ያለው ክፍል እናነባለን። በማኅፀን ውስጥ ወንድሙን በተረከዙ ያዘው ይላል። ይህ የያዕቆብ ታሪክ ነው። እንግዲህ በማኅፀን ሳለ የሰውን በተረከዙ ይዞ እንደተወለደ የሚናገር ነው። በጎልማሳነቱም ጊዜ ከአምላኩ ጋር ታገለ ይላል። በዚህ ቦታ ላይ የምናነበው ምንድን ነው? ያዕቆብ የታገለው ከሰው ጋር ሳይሆን ከእግዚአብሔር ጋር እንደሆነ ነው ይህ ክፍል የሚናገር። ከመልአኩም ጋር ታግሎ አሸነፈ፣ አልቅሶም ለመነው ይላል። በብሉይ ኪዳን መልካም መልእክት ይዞ የሚመጣ መልአክ ኢየሱስ ክርስቶስ እንደሆነ እንደዚህ ነው የሚነገረው እና ከዛም አልቅሶ ለመነው ይላል። እዚህ ቦታ ምሽቱን ሁሉ በጸሎት ያዕቆብ ያደረበት እንደሆነ፣ በቤቴልም አገኘው ይላል። በዚያም ከእኛ ጋር ተነጋገረ ይላል። ማን ነው ብሎ? አብ፣ ወልድ፣ መንፈስ ቅዱስ ሶስቱ ማለት። እኛ ብሎ የሚጠራው ስላሴ ነው። ስለዚህ ከእኛ ጋር ተነጋገረ የሚለውን በዚህ ቦታ ይናገራል። ይህ ጸሎት የያዕቆብ ትግል ከሰው ጋር ሳይሆን ከእግዚአብሔር ጋር መሆኑን ሆሴዕ መጽሐፍ ላይ የሚናገረው ማለት ነው። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። ማን ነው የነካው? እግዚአብሔር የያዕቆብን የጭኑን ሹልዳ ነካውና ጭኑ ሹልዳ ምን ሆነ? ደነዘዘ ይላል። እንዲህም አለው፣ ሊነጋ ቀላልቷልና ልቀቀኝ። ማን ነው ምለው? እግዚአብሔር እኮ ነው ምለው። እንግዲህ እንዳላሸነፈው ባየ ጊዜ ነው ይህንን የምናገረው። ልቀቀኝ ስለው ያዕቆብ ምንድን ነው ያለው? ካልባረከኝ አልለቅህም አለው። ከዛ በኋላ ደግሞ እግዚአብሔር እንዲህ አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባልም። እንግዲህ ያዕቆብ ማለት አታላይ፣ አሰናካይ ማለት ነው። እስራኤል የሚለው ቃል ደግሞ ምን ማለት ነው? ሁለት ሶስት አይነት ትርጉም ሊኖር ይችላል። ይስ ማለት ማን ማለት ነው? በዕብራይስጥ ራህ ማለት ማየት ማለት ሲሆን ኤል ማለት God እግዚአብሔር ማለት ነው። ይስራኤል ማለት አንዱ ትርጉም ምንድን ነው ብለው እግዚአብሔርን የሚያይ ሰው፣ እግዚአብሔርን ያየ ሰው ማለት ነው። እግዚአብሔርን ያየ ሰው ማለት ነው። ሌላው ትርጉም ደግሞ ምንድነው? እግዚአብሔር የሚያየው ሰው የሚል ነው። እንግዲህ እግዚአብሔርን ያየ ሰው ማን ነው? ያዕቆብ እግዚአብሔርን አይቷል። ማየት ብቻ አይደለም፣ ፊት ለፊት ታግሏል። ትግል normal ከሰው ጋር እንደሚታገል ነው የታገለው። ያዕቆብ እግዚአብሔርን አይቷል እና እግዚአብሔርም ደግሞ ያዕቆብን አይቶታል። ሌላው ደግሞ አባባል እስራኤል የሚለው ሳራ የሚለው ነው። ሳራ ኤል፣ ሳራ ኤል፣ ሳራ ማለት መምራት ወይንም መታገል ማለት ነው። ኤል ማለት እግዚአብሔር ማለት ነው። ይህ ደግሞ አሁንም ሁለት አይነት ትርጉም ነው ያለው። ከእግዚአብሔር ጋር የታገለ ሰው፣ የሚታገል ሰው ማለት ነው። ሌላው ደግሞ ምንድነው? ሌላው የዚህ አባባል ምንድነው? እግዚአብሔር የሚታገልለት ሰው፣ እግዚአብሔር የሚፈርድለት፣ እግዚአብሔር የሚመራው ሰው የሚለው አባባል ነው። እነዚህን አባባሎች እስራኤል የሚለው ቃል እግዚአብሔርን ያየ ሰው ወይንም እግዚአብሔር የሚያየው ሰው፣ ሁለተኛው ደግሞ ከእግዚአብሔር ጋር የሚታገል ሰው ወይንም እግዚአብሔር የሚዋጋለት ሰው፣ እግዚአብሔር የሚመራው ሰው የሚለው አባባሎች የያዘ ሀሳብ ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ከሱ ጋር ለሚታገሉ ሰዎች እግዚአብሔር ይታገላል። እግዚአብሔር ከእርሱ ጋር አብሮ ለሆኑ ሰዎች ይታገላል። ነገራቸውን ሁሉ እግዚአብሔር ያስተዳድራል፣ ይፈርዳል የሚለው ነው ይህ እስራኤል የሚለው ቃል የሚያመለክተው። ሌላው ደግሞ እግዚአብሔር ያያል።
እግዚአብሔር ያያቸዋል። ከእግዚአብሔር ዓይን እይታ ውጪ አይደሉም የሚለው ነው እስራኤል የሚለው ነው ቃል የሚያመለክተው። ያም ብቻ አይደለም፣ እሱም እግዚአብሔርን ያያል። እግዚአብሔር ለሱ ይታያል። ፊት ለፊት አየሁት እግዚአብሔርን፣ እንዳልታወክ በቀኜ ነው ዳዊት እንዳለው ማለት ነው። ልክ ለእኛ አሁን እግዚአብሔር ፊት ለፊት አለ። ምናልባት physically በምናይበት ጊዜ ላይሆን ይችላል። Spiritually ግን እግዚአብሔር በመንፈሳችን ስናየው የት ነው ያለው? ፊት ለፊታችን አለ። እንዳንታወክ በቀኛችን ነው። መከራችን ምን ቢበዛ፣ ችግራችን ቢበዛ፣ ስቃያችን ቢበዛ፣ ሰው ብቸኛ እንደ ያዕቆብ ብንሆን፣ ብቻችን ብንቀር፣ የቀረን ቢመስለን፣ ሰው ሁሉ የተወን፣ ከሰው ሁሉ የተለየን፣ ለብቻ የቀረን ቢመስለን እንኳን፣ ብዙ ነገሮቻችን እኛን ቢከቡን እንኳን እግዚአብሔር እያየን እንደሆነ፣ እግዚአብሔር ከዓይኑ እይታ ያልወጣን ሰዎች እንደሆንን ነው ይህ ቃል የሚያመለክተው። የእግዚአብሔር የአምላካችን ስም የተባረከ ይሁን። እዚህ ቦታ ላይ የተለያዩ ነገሮች ሊኖሩ ይችላሉ። እግዚአብሔር ከያዕቆብ ጋር በሚያደርገው ትግል ቢያንስ ሶስት ነገሮችን ለያዕቆብ አድርጎለታል። አንደኛው ምንድን ነው? ከነዚህ ነገሮች ቢባል ስሙን ለውጦታል። ያዕቆብ በሚጸልይበት ጊዜ በዚህ በጸሎቱ ትግል፣ የጸሎቱ ውጤት ማለት ነው። በዚሁ ምንድን ነው ያደረገው? ስሙን ለውጦታል ነው። ምን የሚል ስም? እንዲህ ነው፣ ቁጥር 27 እስከ 28 የሚለው ይኸው እንዲህ ይላል። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል ብሎ ነው የቀየረው። እንግዲህ እስራኤል ምን እንደሆነ፣ ያዕቆብ ምን እንደሆነ አይተናል። እግዚአብሔር ስሙን ለውጦታል። ዛሬም እግዚአብሔርን ለሚጸልዩ ሰዎች እግዚአብሔር ምን ያደርጋል? ስማቸውን ይለውጣል፣ ታሪካቸውን ይለውጣል። ያለፈ history ያቸውን እግዚአብሔር ምን ያደርጋል? ያድሳል፣ ይለውጣል። የተለወጠ ስም ይሰጣቸዋል። ከአንተ ጋር ነኝ፣ አብሬ ነኝ፣ አብረህ ነህ የሚለውን ስም እግዚአብሔር የህይወት ማንነታቸውን ታሪክ ሁሉ እግዚአብሔር ይለውጣል። ስምን ይለውጣል ማለት ነው። ሁለተኛው ደግሞ ለያዕቆብ እግዚአብሔር ያደረገው ባርኮታል። ቁጥር 29 ላይ እንዲህ ይላል፣ ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው ነው የሚለው። በዚያ ስፍራ ምን አደረገው? ባረከው። ስሙን ለወጠው፣ ባረከው። ሶስተኛው ሰውነቱ ድና ቀረች። ዳነ፣ መዳንን አገኘ። መዳኑን አፉ መሰከረ። እንዲህ ነው የሚለው ቁጥር 30 ላይ፣ ያዕቆብም እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው ይላል። ያዕቆብ ግን physically ለሚያዩ ሰዎች ያነክስ ነበረ። አንካሳ ነው ለሚያዩ ሰዎች። ከዕለቱ በፊት ጤናማ ነው በሰውነቱ። ነገር ግን ከዕለቱ ጀምሮ ምንድን ነው? አንካሳ ነው የሆነው። አንካሳ የሚያነክስ ሰው ነው። እንኳን እዚህ ቦታ ላይ ታሪኩ የሚናገረው ምንድን ነው? የያዕቆብን ጭንን ሹልዳ ነክቶ ስላደነዘዘው እስራኤል የጭንን ሹልዳ አይበሉም ይላል ታሪኩ እስከ መጨረሻ። እስራኤል የጭንን ሹልዳ አይበላም የሚለው ታሪክ አለ። ለሚያዩ ሰዎች ያዕቆብ ምንድን ነው? ሹልዳው ስለደነዘዘ አንካሳ ነው የሚያይ ነው። ነገር ግን ያዕቆብ ራሱን በራሱ ሲያየው ምንድን ነው? የዳነ ሰው ነው። መዳኑን አረጋገጠ። መዳኑ ለሱ ይሰማዋል። መዳኑ ይገባዋል። ድኛለሁ፣ መዳንን አግኝቻለሁ፣ በዚህ ቀን ነው ያገኘሁት ይላል። ይሄ ምንድን ነው? የጸሎቱ ውጤት ነው። የጸሎት ውጤት ምንድን ነው? ማረጋገጫን ይሰጣል። መጸለይ ምንድን ነው የሚያደርገው? ከእግዚአብሔር ጋር መሆንን ሰዎች እንዲያረጋግጡ ያደርጋል። ከእግዚአብሔር ጋር አብሮ መሆናቸውን፣ መለወጣቸውን፣ ከዛ መባረካቸውን እንዲያረጋግጡ፣ ከዛም በኋላ መዳናቸውን እንዲያረጋግጡ ያደርጋል። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህም በግል ሕይወታችን ጠንካራ ሰዎች እንድንሆን ያዕቆብ ምሳሌያችን ነው ማለት ነው። ሁለተኛው ምሳሌ ደግሞ በሉቃስ ወንጌል ምዕራፍ 18 ላይ ኢየሱስ የተናገረው ምሳሌ ነው። ይህ ደግሞ ለምንድን ነው ኢየሱስ ይህንን የተናገረው ቢባል፣ ሉቃስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ ሳይታክቱ ዘውትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው ነው። ዓላማው ምንድን ነው ቢባል ሳይታክቱ ዘውትር እንዲጸልዩ የሚል ነው። ይህንን ምሳሌ የተናገረበት ኢየሱስ እንዲህ ሲል ይላል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም ሰውየው። ከዚህ በኋላ ግን በልቡ አሰበ። በልቡ እንዲህ እያለ ነው ሰውየው ያሰበው። ያሰበው ነገር በጣም የሚገርም ነገር ነው። ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይላል።
እግዚአብሔርን አለመፍራቱን አፉ ይመሰክራል። ራሱ የሚናገረው ደፋር፣ ትዕቢተኛ፣ ትዕቢተኛ፣ ከእግዚአብሔር የራቀ፣ ልቡ ያሰበውን አፉ የሚናገረው፣ ኑሮን አፉ የሚናገረው፣ ክፋትን የሚናገረው ማለት ነው። ምንም እግዚአብሔርን ባላፍር ብሎ አፉ ይመሰክራል። ሰውንም ባላፍር፣ ሰውንም ባልፈራ ይላል። ሰውንም የማይፈራ ሰው ነው። እንደዚህ አይነት ሰው ነው። ይህቺ መበለት ስለምታደክመኝ ይላል። እሷ ስለምታደክም፣ ምክንያቱም እንዴት ነው የምታደክመው ቢባል ሁሌ ትመጣለች፣ ሁል ጊዜ ትመጣለች። ይህቺ ሴትዮ ሁል ጊዜ እየመጣች ነው፣ ትጨቀጭቃለች። ከባለጋራዬ ጋር ፍረድልኝ እያለች ትጨቀጭቃለች። እየመጣች ስለምታደክመኝ፣ ሁል ጊዜም እየመጣች እንዳታውከኝ፣ እረፍቴን እንዳትከለክል፣ እንዳታውከኝ እፈርድላታለሁ አለ ይላል። ይሄ ሰውዬ እፈርድላታለሁ ብሎ ፈረደላት ለመበለቲቷ። ለምንድን ነው የፈረደው ቢባል ሁል ጊዜ እየመጣች ስለምታደክም፣ ስለምታውክ፣ እረፍቱን ስለምትከለክል ነው የፈረደላት። እንግዲህ ኢየሱስ አሁን በዚህ ቦታ ደግሞ የሚናገረው ቃል አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦች አይፈርድላቸውምን? ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦች እግዚአብሔር አይፈርድላቸውምን? ቀንና ሌሊት ለሚጮኹ ምርጦቹ፣ ክፋት ለሌለባቸው፣ በእግዚአብሔር ፊት በጥሩ ስነ ምግባር ለሚመላለሱ፣ እግዚአብሔርን ለሚወዱ ሰዎች፣ ሁሌ ቀንና ሌሊት ወደ እግዚአብሔር ለሚጮኹ ሰዎች እግዚአብሔር አይፈርድላቸውም ይላል። እግዚአብሔር ይፈርድላቸዋል። እግዚአብሔር አመፀኛ ዳኛ አይነት እንኳን አይደለም፣ ፈጥኖ ይፈርድላቸዋል ይላል። የሚገርመው ቃል ፈጥኖ ይፈርድላቸዋል የሚለው ቃል እንደርሱ እንኳን የመዘግየት ነገር አይደለም። ፈጥኖ ይፈርድላቸዋል የሚለው ቃል ይከተላል። አሜን። እግዚአብሔር ይፈርድልናል። ቀንና ሌሊት በእግዚአብሔር ፊት ስንጸልይ፣ መከራ ከቦን፣ ፈተና ገጥሞን፣ ኑሮ አልሳካ ብሎን፣ ሁኔታዎቹ ላልመቻች ብሎን፣ መንፈሳዊ ነገራችንን ፈልገን በእግዚአብሔር ፊት ቀንና ሌሊት ለምንጸልየው ጸሎት እግዚአብሔር ፍርድን ይሰጣል። ለሁላችንም እግዚአብሔር ፍርድን ያዘጋጃል። እግዚአብሔር ፍርድን ይሰጣል። ስለዚህ እነዚህ ነገሮች ምንድን ናቸው ቢባል ስለ ግል ሕይወት የሚደረጉ ጸሎቶች ናቸው። አገልጋይ አገልግሎቱን በጸሎት ነው ሰማይን፣ አየሩን፣ ነፋሳቱን አስከፍቶ የሚያገለግለው። ሰውም ደግሞ እግዚአብሔርን በመጸለይ የግል ኑሮውን ሕይወቱን ሁሉ እንዲመራ እግዚአብሔር በግል ሕይወቱ እንግዲህ ይፈቅዳል ማለት ነው። መቼ ደግሞ ቀንና ሌሊት እንጸልያለን። ቀንና ሌሊት በመጸለይ ነገራችንን እናስከፍታለን ማለት ነው። በግል ሕይወታችን ያለ ጸሎት ክርስቲያን መኖር አይችልም። ጸሎት ደግሞ ምንድን ነው? ጸሎት ዋና የክርስቲያን መሳሪያ ነው። ክርስቲያን ያለ ጸሎት ስራ መስራት አይችልም። ክርስቲያን ያለ ጸሎት መኖር አይችልም። ጸሎት የክርስቲያን እስትንፋስ ነው። እስትንፋስ ከወጣ መኖር እንደማይችል ሁሉ ክርስቲያን ያለ ጸሎት በህይወት ሊኖር አይችልም። መንፈሳዊ ምንጩ፣ መንፈሳዊ ነገር ሁሉ ከእግዚአብሔር ዘንድ የሚመጣው፣ ስኬት ሁሉ የሚገኘው በጸሎት ነው። ስለዚህ ስለ ግል ህይወታችን በእግዚአብሔር ፊት መትጋትና መጸለይ እንዳለብን ይህ ክፍል ያስተምረናል ማለት ነው። ጳውሎስ በብዙ ስለ ራሱ ህይወት የጸለየ ሰው ነው። ብዙ ብዙ ዓመታትን የጾመ ሰው ነው። ብዙ ከማገልገል በፊት እድሜውን ጊዜውን ሁሉ በጸሎት እየተጋ፣ በጾም እየተጋ ሰው ነው። ጳውሎስ ለምሳሌ በደማስቆ ኢየሱስ ክርስቶስ ተገናኝቶት ከዳነ በኋላ ለ3 ዓመት ወደ አረብ በረሃ ነው የሄደው። በዚያ በ3 ዓመት አረብ በረሃ ላይ ጳውሎስ እያገለገለ አይደለም የቆየው። ጳውሎስ ስለ ራሱና ስለ ህይወቱ ከእግዚአብሔር ጋር እየጾመ እየጸለየ፣ እየጾመ እየጸለየ፣ እንደዚህ እያደረገ 3 ዓመት ሙሉ አሳልፎታል። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 12 1 እስከ 7 ያለውን ክፍል አነባለሁ። በጌታ በኢየሱስ ክርስቶስም ስም አነብላችኋለሁ። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ወዴት? ትምክህት አያስፈልግም፣ ግን ወዴት ይመጣሉ?
ከጌታ ወዳለው ራእይና መገለጥ እመጣለሁ። አልመካም። ወደ መገለጡና ወደ ራእዩ ግን እመጣለሁ። እሱን እነግራችኋለሁ ማለት ነው። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም። ሰውን ማውቀው በማን ነው? በክርስቶስ ነው። በስጋ እንደሆነ ግን አላውቀውም። እገሌ እገሌ ብዬ አላውቀውም። ወይም ከስጋ ውጪ እንደሆነ አላውቅም። እግዚአብሔር ያውቃል። እንዲህ ያለው ሰው ይላል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል። ምን ያለው? እንደዚህ አይነት ነገር፣ እንዲህ አይነት ንግግር የተናገረ ሰው ከስንት ዓመት በፊት? ከ14 ዓመት በፊት፣ ከዚች ይችን ደብዳቤ ከሚጽፍበት ከ14 ዓመት በፊት፣ ይችን ደብዳቤ የሁለተኛ ቆሮንቶስን መልእክት ከሚጽፍበት ከ14 ዓመት በፊት። እቺ ጊዜ ደግሞ መቼ ነው የሚባል ወደኋላ ሲቆጠር ጳውሎስ በአረብ በረሃ ያለበት ጊዜ ነው። ከ14 ዓመት በፊት የት ነበረ? በአረብ በረሃ ነበረ። አዎ፣ እንግዲህ ተመልከቱ። ከዚች ደብዳቤ የቆሮንቶስን መልእክት ከሚጻፍበት ከ14 ዓመት በፊት የት ነበረ? በአረብ በረሃ ነበረ። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። የሚናገረው ስለማን ነው? Third person singular፣ ሶስተኛ ነጠላ አይነት ሰው አድርጎ፣ ጳውሎስ ግን የሚናገረው ስለማን ነው? First person singular፣ ስለ ራሱ ነው የሚናገረው። እኔ ለማለት አይፈልግም። እኔ ነኝ እንዲህ የሆንኩ ሰው ለማለት አይፈልግም። ይህንን መንፈሳዊ ለውጡን፣ መንፈሳዊ ራእዩን፣ መገለጡን እያየ vision ኑን የተቀበለ፣ ሶስተኛው ሰማይ ድረስ የተነጠቀ ራሱ ነው። ግን እንዲህ ያለው ሰው he በሚለው አባባል ነው በእንግሊዝኛ የሚናገረው። የሚናገረው ግን I am የሚለውን ነው። እንዲህ ያለው ሰው ይላል። እንዲህ ያለው ሰው ይላል። በጣም የሚገርም ነው። ሁለት ሰዎችን በአዲስ ኪዳን በጣም የሚገርማቸው ሰዎች ናቸው። አንዱ ጳውሎስ ነው። ስለ ራሱ እንደ ሶስተኛ ሰው የተናገረ፣ መንፈሳዊ ነገር፣ መንፈሳዊ ሙላቱን ለመናገር ሲፈልግ ስለ ራሱ እንደ ሶስተኛ ሰው እየተናገረ አንደኛው እሱ ነው። I am በሚለው፣ እኔ ነኝ በሚለው ሳይሆን he is በሚለው ነው የተናገረው። ሌላው ደግሞ ማን ነው ቢባል ዮሐንስ ነው። ዮሐንስ ነው። እግዚአብሔር ይወደው የነበረው ደቀ መዝሙር፣ እግዚአብሔር ይወደው የነበረው ደቀ መዝሙር he በሚለው ነው አሁንም የተናገረው። እርሱ ግን ማን ነው? ራሱ ነው። ራሱ ዮሐንስ ነው። እነዚህ ሰዎች ደግሞ ጌታ ይወደውም የነበረው ደቀ መዝሙር ይባላል አይደለ? ከ12ቱ ጌታ ይወደው የነበረው ደቀ መዝሙር ይጠጋ ነበረ፣ ወደ ኢየሱስ ደረቱ ይጠጋ ነበረ ይላል። Spiritual person ነው ማለት ነው። ከጌታ ጋር ልቡ የተቀላቀለ ማለት ነው። እግዚአብሔር እንደነዚህ ሁለት ሰዎች ያድርገን። እንደው ዝም ብለን እንደው እርቀት እርቀት አይነት ነገር ቅርብ ነን እያልን እያወራን ራሳችንን እያታለልን እንዳንኖር እግዚአብሔር እንደ ጳውሎስና እንደ ዮሐንስ ያድርገን። በጣም የልቡ ሰዎች ናቸው ማለት ነው። ነገር ግን ትዕቢትን የማይወዱ፣ ትህትናን የመረጡ፣ ለሚከተሏቸው ሰዎች ምሳሌ የሆኑ ሰዎች ናቸው። እንዲህ እያለ ስለ ራሱ ነው። 14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ። በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል ይላል። አሁንም ሁለተኛ ጊዜ ወደ ገነት ተነጠቀ። ወዴት? ወደ ገነት ተነጠቀ ይላል። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። ሰው ሊናገር የማይገባውን ቃል ተናገረ ማለት ነው። ሰው ሊናገር የማይገባውን ቃል ሰማ። በጣም ጥልቅ የሆነ ምስጢር ሰማ ማለት ነው። ሰው መናገር የማይችለውን አይነት ንግግር ነው የሰማው። እዛ ጋር እግዚአብሔር አስተማረው፣ እግዚአብሔር ተናገረው፣ እግዚአብሔር ለወጠው፣ እግዚአብሔር በመልእክት ሞላው ማለት ነው። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። እንደዚህ ስላለው ነገር ግን ለዚያ ነገር እናገራለሁ፣ በዚያ ነገር እመካለሁ የሚለውን ነገር ልመካስ ብወድ ሞኝ አልሆንም። ብጀምር ሞኝ ሆንኩ ማለት ነው። ልመካ ብጀምር ሞኝ ሆንኩ ማለት ነው። ልመካ ብዶስ ሞኝ አልሆንም፣ እውነትን እላለሁና። ነገር ግን ማንም ከሚያይ ከእኔም ከሚሰማ፣ ማንም ከሚያየኝ ማንም ከእኔም ደግሞ ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ፣ ይህንን ይበልጣል ብሎ ሰው እንዳይቆጥረኝ ትቼዋለሁ ይላል። ምን? ትምክህትን ትቼዋለሁ። መናገርን ስለ ራሴ ትቼዋለሁ። ጳውሎስ በሕይወቱ ዘመን ስለ ራሱ አይናገርም። ጳውሎስ ስለ ክርስቶስ ነው። ስለ ክርስቶስ እኮ አብዝቶ የገለጠ የእግዚአብሔር ባሪያ፣ በመጽሐፍ ቅዱስ ማን ነው ቢባል ጳውሎስ ነው። ስንት መልእክቶችን ጻፈ? 14 መልእክቶችን ጻፈ። በአዲስ ኪዳን 27 መልእክቶች አሉ። ከ27ቱ ግን 14ቱ የማን ናቸው? የጳውሎስ ናቸው። 13ቱን ግን ነው ሌሎች የጻፉት፣ ከግማሽ በላይ ማለት ነው። መልእክት በመልእክት እግዚአብሔር አድርጎ ምስጢርን የገለጠለት ሰው፣ ስለ ኢየሱስ ክርስቶስ ማንም ከሚናገረው በላይ የተናገረ ምስጢርን የገለጠ ሰው ነው ማለት ነው። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። የመገለጥ ታላቅነት የሚባለው ያኔ የተገለጠለት መገለጥ ማለት ነው። በጣም ታላቅ መገለጥ፣ ልቡን ሞልቷል፣ አእምሮን ሞልቷል። ነገር ግን ስለዛ ነገር በመናገር እንዳልታበይ እግዚአብሔር የሆነ ጠባቂ ሰጥቶታል ማለት ነው። ስጋውን የሚጎሽም፣ የሚጎዳ፣ በሽተኛ የሚያደርግ የሰይጣንን መልእክተኛ እግዚአብሔር ሰጠኝ፣ ተሰጠኝ። ይኸውም እንዳልታበይ ነው። ሌላ ምክንያት ሊገለው አይደለም። ምን እንዳይሆን? እንዳይታበይ ነው። አንዳንዴ እንዲያነክስ፣ አንዳንዴ እንዲቸገር፣ አንዳንዴ በመከራ እንዲኖር፣ በስቃይ እንዲኖር፣ አንዳንዴ በቁስል በመቆሰል እንዲኖር፣ አንዳንዴ በመገረፍ እንዲኖር፣ ግርፊያን እንዲችል፣ አንዳንዴ ደግሞ ሁሉ ነገር ሰዎች ሁሉ እስኪጠሉ ድረስ ግራ ሲጋባ እንዲኖር፣ እንደዚህ አይነት ነገሮችን ሁሉ እንዲያሳልፍ እግዚአብሔር ይህንን የሚጎሽም መልእክተኛውን አዘጋጀለት ማለት ነው። ስለዚህም ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንሁ። ጌታን ከኔ ለይልኝ፣ ይህንን ነገር ጠላት ነው፣ የጠላት እጅ ነው በእኔ ላይ ያለውና ለይልኝ ብዬ ለመንሁ። ጌታ ግን ምን አለው? ጸጋዬ ይበቃሃል፣ ኃይሌም በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ምን እንዲሆን? የክርስቶስ ኃይል እንዲያድር በምን ልኖር እወዳለሁ? በድካሜ ልመካ እወዳለሁ የሚለውን ጳውሎስ በሕይወቱ ላይ የወሰነበት ነው። ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል። ጌታ የተባረከ ይሁን። እግዚአብሔር ያስተማረው ሰው ነው። ጸጋውን ያበዛለት ሰው ነው። እውቀትንና ጥበብን ማስተዋልን መንፈሳዊ ነገርን ሁሉ የሞላው ሰው ነው። ዛሬ እግዚአብሔር እንደዚህ አይነት ህይወት ይስጠን። ጳውሎስ በህይወቱ፣ በግል ህይወቱ ብቻ የሚጸልይ አይደለም። ያ ደግሞ በፊት ከአገልግሎቱ በፊት እኮ የጸለየው ጸሎት ነው። ይህንን ነገር ሁሉ ሙላትን እንዲለብስ ያደረገው፣ ምስጢር ሁሉ እንዲገለጥለት ያደረገው። ዛሬ ምን ያክል ስለ አገልግሎታችን እንጸልያለን፣ ስለ ህይወታችን እንጸልያለን፣ ስለ ሙላቱ እንጸልያለን፣ ስለ መገለጡ ታላቅነት እንጸልያለን። እግዚአብሔር ሆይ ሙላኝ መቼ ነው የምንለው እንላለን። እንግዲህ እግዚአብሔር እና የራሳችን እንተዋውቃለን። እግዚአብሔር ግን ጸጋውን ያብዛልን። አይናችን የበራው በጸሎት ነው። አገልግሎትና ጸጋን፣ ሙላትን፣ ስብከትን፣ መዝሙርን፣ ደግሞ ትምህርትን፣ መንፈሳዊ ሰው መባልን፣ ታሪካችንን ሁሉ መልካም ታሪካችንን ያገኘነው በምንድን ነው? በጾምና በጸሎት ህይወት ነው። የጸለዩ ሰዎች ናቸው። የተጉ ሰዎች ናቸው። አገልጋዮች ተብለው የተጠሩ ሰዎች፣ ትልቅ ነገርን የደረሱ፣ ትልቅ ደረጃን የደረሱ ሰዎች ሁሉ ምንድን ናቸው? የጸሎት ሰዎች ናቸው። የሚጾሙ ሰዎች ናቸው። ሙሴን እናስባለን፣ ኤልያስን እናስባለን። ወደ ሰማይ የተወሰደ፣ በእሳት ሰረገላ የሄደ፣ የበኣልን ነቢያት ያረደ ኤልያስን እናያለን። ሙሴን እናያለን። ሙሴ 40 ቀንና 40 ሌሊት በኮሬብ ተራራ ላይ ከምንም ነገር ተለይቶ የጾመ ሰው ሙሴ፣ እግዚአብሔር ስሙ የተባረከ ይሁን። ሬሳውና መቃብሩ አልተገኘም። አንዳንዶቹ ተወስዷል ይላሉ፣ አንዳንዶቹ ግን ሞቷል ብሎ ተቀብሯል የሚሉ አሉ። እግዚአብሔር ጸጋውን ያብዛልን። በጸሎት እንድንታገል፣ እንድንተጋ፣ ጉልበታችን ጠንካራ የሆነው ሰው የሆንነው፣ ታሪካዊ ሰው የሆንነው፣ ስማችን የተጠራው። ብዙ ነገር ማስታውሰው ነገር አለኝ። ባለፈው በቆየሁበት በአገልግሎቴ ታሪክ ላይ አስታውሳለሁ። በረሃ ላይ በማሳልፍበት ጊዜ ነበር ብዙ መዝሙር ያከማቸሁት፣ ታሪካዊ መዝሙሮች ሁሉ ያደረስኩት። በመድረክ ላይ መልአክ መስዬ ያገለገልኩት ሁሉ በጾምና በጸሎት በሚተጋበት ጊዜ ነበረ። አስታውሳለሁ ያንን ዘመን። እያንዳንዱ አገልጋይ በራሱ አቅጣጫ ሊያስታውሰው ይችላል። ጌታ ጸጋውን ያብዛልን።
Sabbenna woosaa Xoossaa xallay eriyoogaa, sabaakiyadan zammaariyadan oonne be'ennaagaa, ne xalaalay takkiyo geesuwaa neeni dogadiiyye? Kase niyo diya minotaappe waanadi laamettadiiyye? Oonne sabbenna woosaa Xoossaa xallay eriyoogaa, sabaakiyadan zammaariyadan oonne be'ennaagaa, ne xalaalay takkiyo geesuwaa neeni dogadiiyye? Kase niyo diya minotaappe waanadi laamettadiiyye? Ane guyye nena qoppa, kase ne wolqqay ay keesee? Qosaaninne gulbbatiyoode ne kanttidosay aappunssee? He woosaa ne aggosaappe aybi hanidaakko eraadii? Kase sinttawu biyabay ubbay eqqi bayoogaa qoppaadii? Oonne sabbenna woosaa Xoossaa xallay eriyoogaa, sabaakiyadan zammaariyadan oonne be'ennaagaa, ne xalaalay takkiyo geesuwaa neeni dogadiiyye? Kase niyo diya minotaappe waanadi laamettadiiyye? Oosoy tawu dariis yaagada oottiyoogaa xallaa xeellaada, neeni daruwaa woossiyo wodiyan Xoossay oottiyoogaa dogaada. Hemetaa xallaa eraada gulbbatan biyoogaa dogaadii? Ha"i denddida ooso ubbaa ne wolqqan neeni essaadii? Oonne sabbenna woosaa Xoossaa xallay eriyoogaa, sabaakiyadan zammaariyadan oonne be'ennaagaa, ne xalaalay takkiyo geesuwaa neeni dogadiiyye? Kase niyo diya minotaappe waanadi laamettadiiyye? Kase ne daruwaa oottadiiyye, Xoossay daruwaa oottidee? Ne nerkka olettiyo wodiyan awuni sinttawu biidee? Ha"i aybissi leppaadii? Woossiyoogaa ayssi aggaadii? Sabaakee zammaaree bonchchettees shin bonchchoy tawu guuxxees woygaadii? Oonne sabbenna woosaa Xoossaa xallay eriyoogaa, sabaakiyadan zammaariyadan oonne be'ennaagaa, ne xalaalay takkiyo geesuwaa neeni dogadiiyye? Kase niyo diya minotaappe waanadi laamettadiiyye? Ane Muusee de'uwaa qoppa, som"oy awaadan phooloogaa, 40 gallassaa xoomidi xeelliya ubbaa yashshidaagaa. Yesuusa qassi akeeka, asay koyin xayidaagaa, deriyan bazzuwan aqidi woosan oosuwaa oottidaagaa. Oonne sabbenna woosaa Xoossaa xallay eriyoogaa, sabaakiyadan zammaariyadan oonne be'ennaagaa, ne xalaalay takkiyo geesuwaa neeni dogadiiyye? Kase niyo diya minotaappe waanadi laamettadiiyye? Oonne sabbenna woosaa Xoossaa xallay eriyoogaa, sabaakiyadan zammaariyadan oonne be'ennaagaa, Ne xalaalay takkiyo geesuwa neeni dogadiiyye? Kase niyo diya minotaappe waanadi laamettadiiyye?
እንግዲህ ጸሎት ምንድን ነው? ጸሎት መሳሪያ ነው፣ የምንታገልበት መሳሪያ ነው። ቁጥር 1 ላይ ምን ያህል ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ይላል። መጋደል ማለት ምን ማለት ነው? መዋጋት ማለት ነው። ውጊያ ላይ መሆን ማለት ነው። ምሽግን ለመስበር መዋጋት ማለት ነው። ስለዚህ ጠላትን ምሽግ ምን ያደርጋል? የሚሰብር የውጊያ መሳሪያ ነው፣ መጋደያ ነው፣ fighting ነው፣ struggling ነው። መዋጋት ደግሞ ምን ማለት ነው? አደርጋለሁ ስል አታደርግም የሚል ኃይል አለ ማለት ነው። ሌላ ኃይል፣ የሚገዳደር ኃይል አለ ማለት ነው። የሚታገል ሌላ ኃይልም አለ ማለት ነው። እርሱ ማለት ነው ሰይጣን ነው። እርሱ ሰይጣንና መልእክተኞቹ ናቸው። አዎ፣ ለማድረግ ስንፈልግ አታደርግም ብሎ የሚታገል ኃይል ስላለ እንግዲህ ጸሎት መሳሪያ፣ የትግል መሳሪያ ነው ጸሎት ማለት ነው። ኤፌሶን 6:12 እስከ 13፣ ስፍራውን በጌታ ስም አነብላችኋለሁ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ጦር አንሱ ይላል። ማጠቃለያ እሰጣለሁ። የጸሎት ትግል፣ ሁለት አይነት የጸሎት ትግል እንዳለ ነው ያየነው። አንደኛው ስለ ግል ሕይወት የሚደረግ የጸሎት ትግል። በዚህ ቦታ ሁለት ነገሮችን አይተናል። የያዕቆብን ታሪክና የመበለቲቱን ታሪክ ከሉቃስ 18 ላይ አይተናል ማለት ነው። ይህ ምንድነው? ስለ ግል ሕይወት የሚደረግ የጸሎት፣ ቀንና ሌሊት መጸለይ፣ መታገል፣ ከእግዚአብሔር ጋር መባረክ፣ በረከትን ለማግኘት፣ ታሪካችን እንዲለወጥ፣ ሕይወታችን እንዲለወጥ፣ በረከትን እንድናገኝ፣ አዎ፣ መዳናችንን ለማረጋገጥ፣ ለዚህ ሁሉ ለግል ሕይወታችን እንደ ጳውሎስ በአረብ ሀገር እንዳደረገው ስለ ወደፊት ሕይወታችን እግዚአብሔር በራእይ እንዲሞላ እግዚአብሔር በሰማነው ቃል ሁላችንንም ይባርከን። አሜን። እናመስግን። ቅዱስና የተፈራ አምላካችን እግዚአብሔር ሆይ፣ ስለዚህ ጊዜ ክብርና ምስጋና ላንተ ይሁን፣ ታላቅነት ላንተ ይሁን። እግዚአብሔር ሆይ፣ መፈራት መንቀጥቀጥ ላንተ ይሁን። በእነዚህ ነገሮች ሁሉ እንድትሞላን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ራስ ብቻ መጸለይ ሳይሆን ስለ ራስ እንጸልይ፣ እንድናድግ፣ እንድናገለግልህ፣ እንድንበረታ፣ ወደ መገለጡ መንፈስ እንድንገባ፣ ስለ ሕይወታችን፣ ስለ ግል ነገራችን እንድንጸልይ ጸጋውን አብዛልን። ያም ብቻ ሳይሆን ደግሞ ስለ ሌሎች ስለምናውቃቸውና ስለማናውቃቸውም ሁሉ መከራቸው መከራችን ሆኖ፣ ስቃያቸው ስቃያችን ሆኖ እግዚአብሔር ሆይ ለሌሎች መጸለይ መኖር እንድንችል ጸጋውን አብዛልን። እንዲጽናኑ፣ በፍቅር ተባብረው እንዲኖሩ፣ ወደ መረዳቱ ወደ እውቀቱ ሙላት እንዲደርሱ፣ ከዛም ውጪ ደግሞ ኢየሱስ ክርስቶስን እንዲያውቁ ለሌሎች መጸለይ እንድንችል እንድንተጋ እርዳን። ስለ ሁሉ እናመሰግናለን። በኢየሱስ ስም አሜን።